ያፌት ደንግጧል። ያፌትን ያስደነገጠው ነገር ምንድን ነው? ያፌት የደነገጠበት አንድና አንድ ምክንያቱ ኤፍራታ እንዴት እንደዚህ የሚያስጨንቀውን ሰው የሚንቀጠቀጥለትን ያፌትን ፊት ለፊቱ ቀጥ ብላ ሂዳ ይኸው ሰዎችን መላክ አያስፈልግም እኔ መጥቼልሃለሁ ብላ ስትለው ምን አስባ ይሆን? በነገራችን ላይ ያፌት ከሱ በላይ ሌላም አዛዥ እንዳለበት ሰምተናል በዋናው ኤዲተራቸው። ነገር ግን እሳ ያፌትን ማንም የሚፈራውና ለፈለገው ነገር ማድረግ የሚችል ነው። ነገር ቢሆንም ደግሞ ጀግናዋ ኤፍራታ መጥታ ፊት ለፊቱ ቆማለች። ኤፍራታ ግን በነገራችን ላይ የመጣችበት አንድና አንድ ምክንያቷ ምንድን ነው ብላችሁ ታስባላችሁ? ኤፍራታ የመጣችበት ምክንያቷ አንደኛ ቪዲዮ እንደውም ከዚህ ክፍል 1 ላይ ነው ክፍል 41 ላይ፣ ክፍል 41 ላይ የታችሁት እንደሆነ ያፌት ሲነቃ መተው ስለሄደች ከነቃ በኋላ ዱላብ ከፍቶ ቁምሳጥኑን ከፍቶ ሲበረብር የተወሰደበት ነገር አለ። እሱ ነገር ምንድን ነው ብላችሁ ታስባላችሁ? እሱ ላይ ያለው ቪዲዮ ቀርጻ ይዛበታለች፣ ቪዲዮ ነው። ስለዚህ ያ ቪዲዮ ደግሞ መረጃ ነው። ያንን ነገር ለሁሉም ካሰራጨችበት እሱ ደግሞ ምን አይነት ቅጣትና ምን ውስጥ እንደሚገባ ጠንቅቆ ያውቀዋል። እንደዚህ ልቧን ኮርታ በኩራት ሂዳ ያስደነገጠችበት ምክንያቱ ምንድን ነው? ከኋላዋ ማን አለ የሚለውን ነገር ስናስብ ደግሞ መገመት አያቅተንም። ኤፍራታ አሁንም ወደፊትም ከያፌት ከሚፈራው በላይ ኤፍራታ ትፈራለች። ኤፍራታም የምትፈራበት ምክንያቱ ምንድን ነው? እንደዚህ በኩራት ነገሮችን በራሷ መንገድ ሂዳ በግልጽ እንደምታዋጣው አትጠራጠርም። ድሮውንም እኔ እነዛን የታገቱትን በሴተኛ ዳሪ እየተሸጡ እየተንገላቱትን ማውጣት አለብኝ ብላለች። ከራሷ በላይም ደግሞ ለነዛ ስትጨነቅ የኖረች ናት። ይህ ድራማ በጣም ብዙ አስተማሪዎች እየሆነ ነው። ነገሮችን ቀስ ብለን ካየነው ከመሮጥ ያስተምረናል ብዬ አስባለሁኝ። በነገራችን ላይ ቤዛም እንደዚሁ የምትፈራ ሆናለች። ቤዛም ትፈራለች። ለምን? ለምታደርገው ከአዲሷ ከመጣችዋ ጓደኛ ጋራ ለምታደርገው ይሄ የጥንቁልና ስራ ሰዎችን በማጃጃልና ያው በእሷ ስር ውስጥ እንዲሆኑ የማድረግ ስራቸውን እያካሄዱ ነው። ከዚህም በኋላ ደግሞ ምንድን ነው የምታስበው የሚለውን ነገር መገመት አያቅተንም። እኔ ግን የምታሳዝነኝ ያቺ ሚስኪን በሰራተኝነት ብላ ገነት ቁጭ ብላ እቤት ላይ የምትጠብቀው እሷን ምን ምን ይደርስባት ይሆን? ከዛ ውስጥ መካከል ምንም ነገር የማታውቀው አንድና አንድ እሷ ናት። በነገራችን ላይ ኤፍራታ እናቷ መሆኗን ካወቀች ልትጠነቀቅላትና እዛ ቤት ላይ የሆነ ነገር እንዳትሆንባት ልታደርግ ትችል ነበረ። ግን እናቷ መሆኗን አላወቀችም፣ አላሳወቋትም። ወንድሟም ደግሞ ያው ፈለጋት እንጂ ለሌሎቹ ነው እንጂ ለእሷ ግን በግልጽ እህቴ እኮ ነሽ፣ አንቺ እኮ የገነት ልጅ ነሽ ብሎ አላላትም። ስለዚህ አሁንም ኤፍራታ የራሷን መንገድ ነው እየሄደች ያለችው፣ ቤዛም የራሷን መንገድ ነው እየሄደች ያለችው። ሉሊትም ደግሞ እየተንቦቀቦቀች ሰፈሩን ጥላው እንደወጣች ነው። ከዚህ ሰፈር እንዳላይሽ ስላለቻት ደንግጣ ከዛ ሰፈር ወጥታለች። እሺ ቀጣውስ ምን ይሆናል ብላችሁ ታስባላችሁ? እንደኔ አስተሳሰብ እኔ ኤፍራታ ያፌት ላይ ያለውን የወንጀል ስራዎች ቀርጻ ስላያዘችው እነዛን አስሮ አግቶ ያስቀመጣቸውን በሴተኛ አዳሪ የሚያሰራቸውን ከሱም በላይ ተደራቢ ሆነው የሚያሰራቸውን ሴቶች እነሱን ማስለቀቅ ነው የእሷ ስራ። እነሱን ይለቅላታል ወይ ወይስ ደግሞ የራሱን system ተጠቅሞ አሁንም እሷን ለማጥቃት ሌላ system ይፈልጋል ወይ የሚለውን ነገር ወደፊት እናያለን። ክፍል 44ን ማለት ነው። እና ያፌት አሁን ላይ የሚያደርገው የሚጨብጠው የሚያነሳው ነገር ሁሉ ጠፍቶበታል። ምን ማድረግ እንዳለበትም ደንግጧል። አሁን በድንጋጤ ላይ ነው። እንደዚህ በድንጋጤ ላይ ሆኖ በምታስፈራራው ሰዓት እውነት እሺ ብሎ በግልጽ ይነግራታል ወይስ አይነግራትም? እነዛን ያስለቅቅላታል ወይስ አያስለቅቅላትም? ሞት ለእኔ ናት ብሎ ድሮውንም እንደሚጎረረው እንደዛ ተጎርሮ አሁንም ወንጀሉን ይቀጥላል ወይ? ኤፍራታስ ከጎኗ ማንን አስከትላ ነው እንደዚህ ልትሆን የቻለችው? በነገራችን ላይ ኤፍራታ ዝም ብላ አይደለም፣ ጎበዝና ጀግና ሴት ናት። ሴቶችን ጥቃት አትፈልግም። እንደዚህ አይነት ሴቶች ደግሞ በእውንም ይኖራሉ። በድራማ መልክ አይደለም። እኔ ለራሴ መስሎ የነበረ በቅዠት ነው፣ በህልሙ ነው፣ ሉሊትም በህልሟ ነው ብዬ ነበረ። አይደለም፣ በህልማቸውም አይደለም። ያፌትም እያናገራት እያለ በውኑ ነው ብቅ ብላ ይሄው እኔ መጣሁልህ ያለችው። እሺ እነ ቢንያምና ወንድሟስ አሁንም በመፈለግ ላይ እያሉ ይይዛቸዋል ወይስ አይይዛቸውም? አሁንም የያፌት ጠባቂዎች እነሱን ሲጠይቁ ይይዟቸው ይሆን ወይስ ደግሞ አይይዟቸውም? እና ገኒስ መጨረሻ ላይ ምን ትሆን ይሆን? እውነት ቤዛ አሁንም በመድኃኒት ገኒን ከዛ ቤት የሆነ ነገር አድርጋ ታስወጣት ይሆን ወይስ አታስወጣትም? ወይስ ገኒ ደግሞ ተነስታ የራሷ የሆነ እቅድና ፕሮግራም አውጥታ ሁሉንም ከዛ ቤት ያለውን በሙሉ ብትንትናቸውን ታወጣቸው ይሆን ወይ? በነገራችን ላይ ቤዛ ገኒ ያፌት ጋር የሄድሽ ማደርሽን አውቃለሁ ያንን እንዳለብሽ ለኤፍራታ የድርጅቱን 15 ፐርሰንቱን ስጫት ብላ ስትላት አልሰጥም የፈለግሽውን ማምጣት ትችያለሽ ብላታለች። ግን አሁን ዝም የምትል ይመስላችኋል? ለገኒ የሆነ ነገር እንደምታደርጋት ውስጤ ዝም ብሎ ይጠረጥራል። በነገራችን ላይ ይሄ ድራማ በጣም አስተማሪና በጣም ጥሩ ነገር የሚያስረዳን ነው። በደንብ ላየው ሰውና በተግባር ላዳመጠው ሰው ማለት ነው። እና ሁላችንም በየቤታችን የሚሆን ነገር ነው። አንዳንድ ጊዜ ወንጀሎች በምን መንገድ እንደሚመጡና ያንን ወንጀል ደግሞ በምን ነገር መከላከል እንደምንችል የምንማርበት መንገድ ነውና እጅግ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።